የወር ደሞዝሽ እነሱ ቤት ኪራይ ነው የሚከፍሉት። እናንተ በወር የምታገኙት ገንዘብ እነሱ ቤት ኪራይ ነው የሚከፍሉት። 50,000 ብር real estate እኮ ነው ተከራይተው ያሉት እያንዳንዳቸው። አያሳዩአችሁም። ካያችሁማ አይልኩልንም፣ ይቀኑብናል። ሌላ ደግሞ አንድ ሴት YouTuber አለች። አረብ ሀገር ሴቶች ናቸው ቤት የተከራዩላት። እሷ ግን የ4,300,000 ብር መኪና ነው የምትነዳው። መኪናዋን አታሳይም፣ ቤቷን አታሳይም። በቅርብ ነው YouTuber የሆነችው። እኔ ነኝ YouTuber ያረኳት። ግን የአረብ ሀገር ሴቶች እያንዳንዳቸው group ሰርታቸው እንዲያረጉኝ ደግሞ አረ ማን ነው አስጠኖቅ አይደለም፣ ቆይ ምንድን ነው ይሄ ጉኝ እንዲያስደረጉብኝ እያለች ከዛ የለኝም ቤት ኪራይ ደረሰብኝ እያለች group ላይ እያለቃቀሰች ካልሰጧት ልትሳደብ እቺ ምላስ ሹል ምላስ ሹል ምላስ ሁሌ እንደሌላት የምትሆን ወንድ እየቀያየረች ቪዲዮ እየሰራች የ4,300,000 ብር መኪና እየነዳች ቤት ኪራይ የአረብ ሀገር ሴት ይከፍልላታል። እናንተ ገና ለገና የማዳም 50,000 እና 30,000 ተከፋይ የሆናችሁ ለእሷ በየወሩ 10,000 ብር ተቆራጭ ታደርጋላችሁ። አስጦኖ ቆሉ ወጣት አይደለሽ እንዲ አንቺ ምንድን ወሬሽ ራሱ ሲያስጠ አንዱ እንደ ጨዋታ አማረብ ስለው ኧረ ይመቻቸው እንዴ ዝም ብሎ እኔ አካውንቴ ውስጥ እኮ ማላውቃቸው ሁላ ነው ዝም ብለው ብር የሚያስገቡት። እኔ የማኑን ላይ በቃ ጠዋት ስነሳ ብር ነው የማየው። ጠዋት ስነሳ ኧረ ይመቻቸው ምናምን አለኝ። ከዛ እንዴ ማን ዝም ብሎ ማይታወቅ አካውንትን እንዴት ሰጠህ ስለው ለካ group ላይ ተወካይ የምትባል ሴት አለች። አንድ ሴት የእነሱ የሆነች ተናጋሪ ምላስ ያላት ምናምን አሽቋልጤዋን እሷን በግል ያናግሯታል። እሷን በግል ሲያናግሯት በቃ ራሷን እንደ እንትን ነው እንደ investor አቃጣሪ ሳይከፈላት ማቃጠር አይደብርሽም የኔ ውድ? ከዛ እነዛ ዩቲዩብ እነዛ የሰበሰበቻቸው የ group ኦቹን ማለት ነው ምንም አያውቁት። በተለይ ደግሞ ወደዚህ ወደ ደቡብ ያሉት እግዜር ይሆናቸው። በቃ ብራችሁ የለም ተሞጭልፏል። እኔ እሱን ነው የምወደው እኔ እያሉ ማለት እኔ ያለውን ነው የሚሰጠው። አይስጥሽ መድኃኒዓለም። ቀንተሽ ነው ምናምን ምናምን የምትሉኝ እኔ ለራሴ ልመስክራ፣ እግዚአብሔር ይመስገን እኔ በማንም ቀና ሴት አይደለሁም። በዚህ ጊዜ እኔ ሁሉ ነገር አለኝ፣ ሁሉ ነገር። እኔ ዛሬ ላርግ የምለው ነገር ከኔ ስልክ ብቻ ነው የሚጠበቀው። ሁሉ ነገር አለኝ። ስለዚህ ምንም ያስቀና ህይወት የለኝም። አለቀ። እኔ ነጋዴ ነኝ። በደንብ ስራዬን እየሰራው ነው። በደንብ ታውቆልኛል። በቃ ሰራተኞች አሉኝ፣ እርካታ አለኝ። እኔ ረክቼ መኖር ሰው ነኝ። እኔ በዚህ ሰዓት ግብር እከፍላለሁ። በዚህ ሰዓት በመንግስት በብዙ ህንጻ ተከራይቼ ሱቄን እየሰራውኝ ነው። ሰራተኞች ብዙ ልጆቻቸውን የሚያስተዳድሩት በእኔ ደሞዝ ነው። ቤታቸውን የሚያስተዳድሩት በእኔ ደሞዝ ነው። ደሞዝ ስከፍላቸው አመሰግናለሁ ይሉኛል። Tip ስሰጣቸው አመሰግናለሁ ይሉኛል። ያ ለእኔ ትልቅ ደስታ ነው፣ ስኬት ነው። ስለዚህ እኔ የሚያስቀና ነገር የለኝም። በዛ ላይ ደግሞ እኔ ቆማጣ አይደለሁም እንደነሱ። እኔ እሰራለሁ። አያችሁት እጄን፣ እኔ እጄ ይሰራል። አያችሁት እጄ፣ አያችሁት? እኔ እሰራለሁ። እኔ ቆማጣ አይደለሁም። እኔ በጣም ባለሙያ ነኝ፣ እሰራለሁ፣ ጎበዝ ነኝ። ከዛ ደግሞ እኔ ፈታ የሚያደርገኝ ነገር ነው የምሰራው። በቃ እኔ ግዴታ idea አምጥቼ ምናምን ወይም ደግሞ ከአንዱ እየተጋደምኩኝ ቪዲዮ መስራት ከኔ አይጠበቅም። ይሄ ነውር ነው። እኔ አስተዳደጌም ያ አይፈቅድም። ነውር ነው። ስነ ምግባሬም አይፈቅድልኝም። አለቀ። እኔ ነግጄ የምኖር ሰው ነኝ። በጣም ነው ገቢ ያለኝ፣ እግዚአብሔር ይመስገን።
ይነገራችኋል ይነገራችኋል። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ በስንት ጊዜ መተናል መተናል። እንግዲህ ትንሽ ድምጼ ተቀይሯል። ያው ንፋስ መቶኝ ትንሽ ንፋስ እየቀየር ነው መሰለኝ፣ አየሩ ተቀያይሯል፣ ዝናብም ጀምሮልናል። እና እንግዲህ የትንቢ ብቻ ጀግና እህታችን ናት፣ ይመቻት። ይሄን ነገር በሷ live ላይ ሰምታችሁታል፣ አልደግምላችሁም። ቲክቶክ ላይም ብዙ ልጆች ተቀባብላችሁታል። እንግዲህ ጀግና እህታችን ትኖርልን ማለት ነው። አያችዋ እኔ ብዙ ቀን አወራለሁ፣ ግን የሚሰማኝ የለም። ምንድን ነው ስለ ምንድን ነው የሚያወራው ይላሉ። ያው ግልጽ እንደሷ ግልጽ አውጥቼ ባላወራም እንግዲህ ስለማን እንዳወራች ሁላችሁም ገብቷችኋል። አሁን እኔ ማውራት የመጣሁት ያንን ለመድገም ሳይሆን እዛ ጋር ተቀምጣችሁ ከወር ደሞዛችሁ ላይ ለነሱ እየላካችሁ እነሱ መኪና ውድድር ላይ ናቸው። እናንተ እንግዲህ ሶስት class ቤትና አራት class ቤት ለመግዛት ወይ ደግሞ የሆነች ቦታ ለመግዛት ትሯሯጣላችሁ እናንተ አይደለ? እነሱ ከቤት አልፈው መኪና በ9 ሚሊዮን በ10 ሚሊዮን መኪና ለመግዛት እየተወዳደሩ በቃ ውድድር ላይ ናቸው፣ መኪና ለመያዝ ማለት ነው። እና በጣም የገረመኝ ይሄን ነገር እኔም ሰምቼም አይቼም ነበርና በተለይ ሴቲቷ እንግዲህ በቀደም ተንስታ የራሷን መኪና ይዛ እስካሁን ግን እናንተ ናችሁ ከደሞዛችሁ ላይ ቤት ኪራይ የምትከፍሉላት። ግን እሷ መኪና አላት። የስንት ሚሊዮን መኪና ማለት ነው? 4 ሚሊዮን ምናምን የተገዛ መኪና አስቡት እንግዲህ። ብቻ ወዴት እየሄዳችሁ ነው ማለት እንደዚህ ሰውም በሚዲያ ስላያችሁ ብቻ ሰውም እንዲህ ነው። ቆይ ልክ የሌላችሁ ማለት ይሄን ነገር አሁን የኔ ተከታዮች ላታውቁት ትችላላችሁ፣ ስትሰሙትም ጉድ ልትሉ ትችላላችሁና ብዙ ሰው አለ። የምሬ ነው። እና የትንቢ በቃ በጣም ውስጧ ተናዶ እዛ እናንተ ለወር ኪራይ ማለት ለወር ደሞዝ የምትሰሩበትን ገንዘብ እነሱ በአንድ ወር 50,000 ቤት ይከፍሏሉ። በቃ ትክክል ናት። አያችኋ፣ እናንተ በወር 50,000 ለመስራት ስንት ፊዳችሁን ስታዩ፣ እነሱ ግን በወር ቤት ኪራይ ተከራይተው ለቤት ኪራይ የሚከፍሉት ነው ይሄ ገንዘብ ማለት ነው። ለእነሱ ግን በውስጥ group ውስጥ ያው ተባባሪ ያላቸው ለእነሱ እርዳታ ታደርጋላችሁ ነው አማርኛው። እና ራስሽን ሳታቋቁሚ ወይ ራሳችሁን ቤታችሁን ሳታሸንፉ ምንድነው የምታደርጉት? ለእንዲህ አይነት ቦታ ምንድን ነው የሚያልከሰክሳችሁ ነው። የምሬ ነው የምላችሁ። እና በጣም ጀግና እህታችን የትንቢ እንግዲህ ኑርልን። እኔ ጀግና ሰው ወዳለሁ። የምሬ ነው የምላችሁ። ሰርቶ ቤቱን የሚያሸንፍ በቃ ለሌላም ስራ የሚፈጥር እንግዲህ ስታወራ ሰምታችኋታል። እኔ በሰው አልቀናም፣ ሁሉ ነገር የፈለግኩት አለኝ። ራሴም ሰርቼ ሰራተኞችንም አሰርቼ ቤታቸውን የሚይዙት በእኔ ስራ ነው አለች። በቃ አያችኋት፣ ትክክለኛ ሰው መሆን ራሳችሁን ችላችሁ ሰውን ሁላ እስከማሰራት ደረጃ ከደረሳችሁ ጀግና ነው የምትባሉት። አያችኋ እና ቀንታ እንዳልሆነ ወይ ደግሞ በቃ እሷ የተሰማት በዛ ምክንያት የምትጎዱትን አረብ ሀገር ያሉትን ነው መናገር የፈለገችው። ግን ሰው ግልጽ ይሄ ሰውዬ እንዲህ አደረገ ብሎ መቼም በግልጽ ስም እየጠራ አይነግራችሁም። ከላይ ከላይ ሰው ሲያወራ ግን ማለት እዚህ ዩቱብ ላይ መታችሁ የሰው ስም ማንኛውም ሰው መጥራት አትችሉም። ግን እሷ ጀግና ናት፣ ሁሉንም አልፈራችም። አርግዛ ያስወረደችውን እንደፈለጉ የሚጨፍሩትን እዛ ጋር እንደፈለጉ እየሆኑ ያሉትን ምንድነው ያደረገችው? ግልጽ ነው ያወራችው። እናንተ ዛሬ የመኪና ብር 9 ሚሊዮን 10 ሚሊዮን ሲባል ያንን ለመድረስ ስንት ዓመት ሙሉ ለፍታችሁ ደክማችሁ ነው። እነሱ ግን በአቋራጭ እንደዚህ አይነት ደረጃ ደርሰዋል። አትነቁም እንዴ ነው አማርኛው። እና ይህን ነገር የትንቢ ስለጀመረች እስቲ ልንገራችሁ ብዬ ነው የመጣሁትና ያው እንደዚህ አይነት ነገር ላይገባችሁ ይችላል። መቼ ነው የሚገባችሁ? ቆይ ሳወራ እና ከሌ እና ከሌ ብዬ መቼም ስም አልጠራም። ግን ሁላችሁም ለራሳችሁ እንድታስቡና የራሳችሁ የሆነ ነገር እንዲኖራችሁ ነው እኔ የምፈልገው። እዚህ መታችሁ ሳታዝኑ ሳትሰቃዩ ምንም አይነት ነገር ሳታጡ የራሳችሁ የሆነ ስራ ጀምራችሁ ቤተሰቦቻችሁን ራሳችሁን አቋቁማችሁ መኖር እንዳለባችሁ ብቻ ነው እኔ የምመክራችሁ። በቃ ሌላ ነገር እኮ የለውም። አለ አይደለ? የሰው ልጅ ስንት ዓመት ሙሉ ለፍቶ መጥቶ እዛም ስትለፉ ደግሞ ለዚህ ለዚህ እያላችሁ የማይሆን ነገር አትመኙ፣ የማይሆን ነገር አታርጉ። ነገ ያስለቅሳችኋል፣ ነገ ታለቅሱበታላችሁ። እና እንደ የትንቢ ጠንካራ ለመሆን ሞክሩ። በቃ ሴት አይደላችሁ ጀግና ሆኖ በቃ እሷም ሴት ናት አይደል? እና እሷ ምሳሌ ትሆናችኋለች። የምሬ ነው። የሴቶች ምሳሌ ሆናለች፣ በተለይ ለስደተኞች። አያችኋ፣ አረብ ሀገር ነበረ ታውቋታላችሁ። ከዛ ተመልሳ ምን ላይ እንዳለች እንግዲህ ስንት ሰው እያየን ነው። እዚህ ሀገር እየመጡ ስንት ዓመት ሰርተው ስንት ዓመት ደክመው እንደገና ሀዘን ውስጥ እየገቡ ነው ያሉት። አያችኋ። ስለዚህ እንደዚህ አይነት ነገር እንዳይደገም እንደዚህ እሷን ምሳሌ አድርጓትና ሁላችሁም መበረታታት አለባችሁ።
እንደዚህ አይነት ብቻም እኔ እንጃ በጣም ይደብራል። እና ያለንበት ነገር ይደብራል። የምሬ ነው። እንደዚህ አይነት ነገር ውስጥ መቼም እግራችሁንና እጃችሁን እንዳከቱ ልነግራችሁ ነው። ቪዲዮ like አድርጉት።